ማልቀስም እኮ normal ነው። ልክ እንደ መሳቅ normal ነው። የሰው ልጅ ደስ ሲለው ይስቃል፣ ሲከፋ ያለቅሳል። ሰው ነሽ፣ እንደ ማንኛውም ሰው ከፋሽ ታለቅሻለሽ። አልቅሽ፣ mute ምናምን አታርጊ፣ አትሳቀቂ። ለቅሶሽን ሰው እንዳይሰማ አትሳቀቂ። ይስማ፣ it's okay። አንቺ በጣም ብዙ የሚያለቅሱ ሰዎች አሉ። እኛም ሲከፋ እናለቅሳለን። አንቺም ሲከፋሽ ታለቅሻለሽ፣ ደስ ሲልሽ ትስቂያለሽ። ስለዚህ normal ነው። አታልቅሽ። ለምንድን ነው የምትለው? ታልቅስ፣ ይውጣላት፣ ጮኻ ታልቅስ ከፈለገች። ማልቀስ normal ነው። አልቅሽ።
እሺ አበባዬ፣ ይኸውልሽ እኔ ስለ ራሴ እስኪ ከአንቺ የሆነ ምክሮችን ነው የምፈልገው። እኔ አሁን ለምሳሌ ያው የራሴን ህይወት ልንገርሽ ካልኩኝ በፊት ቤሩት ነበርኩኝ። ከዛ በኋላ ከቤሩት ሲሄድ እንዳጋጣሚ ሰርግ ለሰው ተጠርቼ በዛው የማላውቀው ልጅ ነው የወሰደኝ እና ከዛ በኋላ ቤተሰብ ሁሉ በሱ ምክንያት አንፈልግሽም ሲሉኝ እሺ ብዬ የመጀመሪያ የነበረ ማውቀው ነገር አልነበረም። ተረገዘ። Please سكر الباب. ውይ ልጅ سكر الباب وتطلع. ከዛ በኋላ በአጋጣሚ ተረገዘብኝ። መጀመሪያ ከመረገዙ በፊት እኔ ልጁን እንዳልኩሽ ነው አላውቀውም ነበር። ከዛ በኋላ እንዲህ በመሀል ተረገዘ። ከዛ በኋላ ቤተሰብም ሽምግልና ምናምን ሲላክ እምቢ አሉት። ከዛ በኋላ እምቢ ሲሉ ምንድን ነው ምክንያታቸው? እኔም እኮ አላወቅኩም ነገር ነበረ ብዬ ነገሮችን ላስተካክል ስል ምን አለኝ፣ ነገሮችን ላስተካክል ስል መጨረሻ ላይ እኔን ማስተዳደር የምትችይ ከሆነ ነው እንጂ የምኖረው ከአንቺ ጋር አለኝ። እንዴ እኔ እኮ ማስተዳደር እኔ እንዴት ነው አንተን ማስተዳደር ምናምን ብዬ አልኩትኝ። ከዛ በኋላ እሺ አሁን አርግዘሻል ማውረድ ትችያለሽ ካልፈለግሽ አለኝ። 4 ወር ላይ ምናምን ደርሼ ነበረ። ከዛ ማውረድ ትችያለሽ አለኝ። ከዛ የሆነች ልጅ ነበረች፣ እሷን ስጠይቅ እግዚአብሔር ያለ ይሆናል አማረች እንዳታወርጅ አለች። ከዛ በኋላ እሺ አልኳትና መጀመሪያ አንቺን ገድዬሽ መውጣት ፈልጋለሁ አለኝ። ከዛ በኋላ አንቺን ገድዬሽ እወጣለሁ ስለኝ እኔን ገለኸኝ ከምትወጣ ለምን በራስ ለራስ ዝም ብላ አትሄድም? እኔ የራሴን እድል ልኖርበት አልኩኝ። ከዛ የራሴን እድል ልኖርበት ስል ከዛ በቃ እኔ እሄዳለሁ ሁሉን ነገር ችለሽ በራስሽ ኑሪ አለኝና ሄደ እሱ። እሱ ሲሄድ እኔ የራሴ ኑሮ እየኖርኩ ፒያሳ የምታውቂ ከሆነ ሰፈሬ ሽሮ ሜዳ ሲሆን ፒያሳ የምታውቂ ከሆነ ፒያሳ ላይ እንትን ምግብ ቤት ነበረ የምሰራው። እየሰራው እየሰራው ሆኖም ነገሮቹ እንትን አሉ። 9 ወሬን ጨረሱ። አበባዬ ብታይ ማንም ሳይጠጋኝ እመቤቴን ማንም ሳይጠጋኝ ማንም ሰው አለኝ እንኳን ሳይለኝ 9 ወር ውጭ ግን ልጄ ልክ እንደወለድኳት በወለድኳት በሳምንቷ ሞተችብኝ ማለት ነው።
እንዴት ሞተችብሽ? በሰላም ወልደሻት?
ያው እኔ እንዳነገርኩሽ ነው፣ አላውቅም ነበረ። ልክ ሚጡስ ሲመጣ ነገር እኔ ምን እንደሆነ አላወኩም። ቤት ቁጭ ነው ያልኩት፣ አላውቅም።
ሄደሽ አታውቂም? Checkup ም ሄደሽ አታውቂም?
Checkup ሄዳለሁ ያለሁበት እንትን ደግሞ አላውቅበትም። ምንም አውቀው ታሪክ እኮ የለኝም።
Where? Why? What happened? Why?
I vomit. I don't know why.
Oh my God.
There's something stuck in my mouth.
ከዛ በኋላ ምንም ነገር ማውቀው ታሪክ እኮ የለኝም።
ድምፅሽ ራቀ ውዴ አበራሽ፣ ድምፅሽ ራቀ።
አራቅም አሁን አይሰማም።
ርቆ ነበር፣ ወደዛ ሄዶ ነበር። ስልክሽን በትክክል አልያዝሽም ነበር።
ከዛ በኋላ እንትን ስል ከዛ ዶክተሩ ልክ እንትን ስል ለምንድን ነው እንደዚህ የዘገየሽው አለኝ። ምን ማድረግ ነበረብኝ ምናምን ስል ቶሎ መምጣት ነበረብሽ አለኝ። ከደረስኩ በኋላ ማለት ነው። ከዛ በኋላ ምናልባት ልጅሽ ትተርፋለሽ ወይ አትተርፍም አለኝ። ከዛ በኋላ እሺ እግዚአብሔር ያለው ነው የሚሆነው ብዬ እንዲህ ብዬ ሁሉ ነገሮችን ልጄን መሞቷን ሁሉ ነገር አምኜ ተቀብዬ ታውቂያለሽ ልጄ ማን ጋር እንደሞተች እጄ ላይ ላጠባ ስል እኮ ነው የሞተችብኝ። ከዛ በኋላ ሁሉንም ነገር ተመስገን ብዬ ተቀብዬ ድጋሜ ደግሞ አሁን ወደ ኢትዮጵያ ላይ መኖር አልፈልግም ብዬ ውጭ ሀገር ከወጣሁ አሁን ወደ 4 ዓመት ሆኖኛል። ያ ሰዓት ላይ ማንም በሌለኝ ሰዓት ላይ ማንም ያልደረሰኝ፣ አሁን ደግሞ ተመልሼ ከአንቺ ጋር መኖር እፈልጋለሁ እያለ ጨቀጭቀኛል። አሁን በቅርቡ ከዛ አንደኛ ከቤተሰብ ውጭ ርቄ፣ ሁለተኛ እንዴት ነው ይህንን ልጅ አምኜ አምኜ እንትን ብዬ የምቀርበው? እስኪ የሆነ የምትመክሪኝ ነገር ካለ ምከሪኝ። እኔ ማርያምን ጨንቆኝ ነው ማለት በጣም ጨንቆኝ ነው ሲበዛ። አሁን እዚህ ቤይሩት ከመጣሁ አራተኛ ዓመት ይዤ እንዴት ነው በቃ ሰው መቅረብ ፈራው ብታይ። እቀርባለሁ ግን በቃ በራሴ mode ነው ሁሌም የምኖረው። ሰው ጋር አልደርስም፣ አልነካም። ለሰው ጨካኝም አይደለሁም። ነገር ግን እንጃ ለምን ለእኔ እንደዚህ ይሆናል? እንዴት ነው መልሼ ብቀርብ ምን ትያለሽ? እስኪ ምከሪኝ።
ይቅርታ የልጆቼ ቲቪ ጫጫታ ስለነበር በሩን ልዘጋ ወደ ነው። አዲስ ነገር የሆነ በህይወትሽ አዲስ ቁስል ምናምን የተፈጠረ መስሎኝ ነበር ስታለቅሺ፣ ግን 4 ዓመት ስለሞተችብሽ ልጅ በጣም አዝናለሁ። በሳምንቷ ነው የሞተችው?
በሳምንቷ፣ አዎ በሳምንቷ ነው። እንሽርት ውሃ ጠጥታ ነው አለኝ ዶክተሩ።
Okay፣ ግን ስታረግሺ ለተወሽ ሊያስተዳድርሽ ሳይሆን እንድታስተዳድሪው የሚፈልግ ሰው ደግሞ ሲያወራ በዛ ላይ መጥፎ ትዝታ አለብሽ። ልጅሽን የሚያክል ነገር በእሱ ምክንያት አጥተሻል። እሱ እንደ ወንድ አስረግዟል። ቢንከባከብሽ ኖሮ ቢጠብቅሽ ኖሮ ምናልባት ልጅሽ ትኖር ይሆናል። Anyway የሰው ልጅ የተጻፈለትን ነው የሚኖረው። ተይው፣ ልጅሽ ሄደች ወደ ፈጣሪዋ ወደ ፈጠራት አምላክ። ግን አንቺ እርጉዝ ሆነሽ ያሰቃየሽን ሰው ትረሻለሽ። እርጉዝ ሆነሽ ያስራበሽን፣ የተወሽን፣ ያልተንከባከበሽን ብቻሽን የእርግዝናን የምጥን ስቃይ አሳልፈሽ ልጅሽ ሞታብሽ በተወለደች በሳምንቷ ያን ሁሉ ስቃይ አሳልፈሽ አረብ ሀገር መተሽ፣ እንዴ ሴት ልጅ እኮ ስታፈቅርም ጥግ ድረስ ነው፣ ቂም ስትይዝም ደግሞ ጥግ ድረስ ነው። በተለይ እርግዝናዋ ላይ አራስ ቤት ምናምን ፊት አይደለም የአስራባትን የበደላትን ቀርቶ የገላመጣትን ፊት አትረሳም እርግዝና ላይ እና አራስ ቤት ላይ። እና ያንን ሁሉ ረስተሽ አሁን መጥቶ ሲያናግርሽ የማናገር እድል የሆነ ሰላምታ እንኳን እኮ ለዚህ ሰው ልትሰጪው አይገባም። አይደለም እንደገና እንቀጥል ሲልሽ ልታስቢበትና እኛ ልታማክሪን ቀርቶ
በእኔ አይደለም እኮ የመጣው፣ በዛው ስልክ ነው የመጣው። እኔ አላወራውም፣ ስልኩ ሁላ አላውቅም። እሱ መከላከያ ነው የገባው እና በሰው ስልክ ነው እያወራ ያለው።
ይግባ። በሰው ስልክ ራሱ ሲደውልልሽ ድምፁ እሱ መሆኑን ስታቂ block። ራሳችሁን እናንተ ካላከበራችሁ፣ ዋጋችሁን እናንተ ካላሳያችሁ እኮ ማንም ዋጋችሁን ሊያውቅ አይችልም። ይሄ ቁስል እኮ ለአንቺ እድሜ ልክ የማይረሳ ነው እንዴ። እጁ ካስገባሽ በኋላ አንቺ ሰርተሽ እንድታበዩ ባለጌ፣ በጣም ባለጌ ነው። እርጉዝ ሆነሽ ዞር ብሎ ያላየሽ ወንድ ልጅ ወንድ የሚባለው መጀመሪያ ሚስቱን ሲያስተዳድር ነው። ሚስቱን አረብ ሀገር ልኮ እንድታበላውና እንድታጠጣው ሲያደርግ እሱ ሴት ሆነ በገዛ እጁ። ወንድ ወንድ የሚባለው የቤቱ አባወራ ወንድ፣ ባል፣ አባት፣ እነዚህ ሁሉ ክብሮች የሚገቡት ቤቱን ሲያስተዳድር ነው። ምንም ነገር ሰርቶ ሽሮም ያብላሽ ብቻ እሱ እንደ አባወራ፣ እንደ አባት፣ እንደ ባል ሄዶ ፈልጦ ቆርጦ ሲያመጣ ነው። ዘበኝነትም ይስራ ምንም ይስራ ብቻ የአቅሙን ዳቦ ቤት ውስጥ ሲያስገባ ነው። ቤቱ ሲያስተዳድር ነው አባወራ የሚባለው እንጂ እያገባ አረብ ሀገር እየላከ ባል ነኝ አባወራ ነኝ፣ sorry። ባል ለመባል መጀመሪያ አስተዳድረኝ፣ ከዛ ባሌ አባወራዬ ሁሉ ነገሬ ብዬ አክብሬ ቀጥለጥ ብዬ እኖራለሁ ስታስተዳድረኝ እንጂ ሴት ሰርታ እያኖረቻቸው ደግሞ አባወራ ነን ሲሉ ትንሽ አያፍሩም? እና ይኸውልሽ never እድል የሚባል ነገር የለም ለዚህ ሰው። አንቺ ራስሽን ማስከበር ያለብሽ አንቺ ራስሽ ነሽ። እሺ ውዴ፣ Block አርጊው። በምንም አይነት ስልክ ቢመጣ block አርጊው። የትናንትና እርጉዝ ሆነሽ ጥሎሽ የሄደውን የተራብሽውን በምጥ የተሰቃየሽውን የሞተችብሽን ልጅ መቼም መቼም መርሳት የለብሽም። ይሄን ከረሳሽ ነው ለዚህ ሰውዬ እድል የምትሰጪው።
ደግሞ አንድ ሰው አንዴ እንደዚህ አይነት በደል በድሎ ሁለተኛ እድል ስንሰጠው ዋጋ እንደሌለን ነው። ገባሽ? እሱ የሚያውቀው ደግሜ ባደርጋትም ይቅርታ ታደርግልኛለች። ለምን ዋጋ የላትም። ከኔ ውጭ ሰው የለም ለሷ፣ ከኔ ውጭ ማንም አይፈልጋትም። እንደዚህ ነው የሚረዳው። ገብቶሻል?
አበባዬ ደግሞ ለምን እንደሆነ አላውቅም። ብታይ ዝም ብሎ የሆነ ሰዓት ላይ ጥሩ በጣም ያው እንደ ቤቴ ላይ ገብተሽ አላየሽም፣ እንደዚህ ለመዘመር ሞክራለሁ ምናምን በራሴ በቃ ያው እንደነገርኩሽ ነው። በራሴ በቃ ብዙ ነገር ለማድረግ ሞክራለሁ፣ ግን በቃ ዝም ብሎ በቃ በጣም ነው የሚከፋኝ። ብታይ ማርያምን አንዳንዴ አይኔ እስኪያብጥ ነው ማለቅሰው። ምክንያት ግን አላውቅም። ብታይ አንዳንዴ በቃ ስተኛ እንደዚህ ምናምን ነገር እንትን ትልብኛለች በህልሜ ምናምን ያልሆነ ነገሮችን አያለው። በቃ ሳለቅስ መዋኔ ነው ስራዬ ነው ማለት ትችያለሽ። ስራዬን ስጨርስ ልክ ቁጭ ስል ምናምን ነገር በቃ እምባዬ ብታይ ጎርፍ ታያለሽ። የሚያስጠላ ለምን እንደሆነ ለምን እንደዚህ ይሆናል በህይወቴ እላለሁ። በጣም በቃ አገሬ ራሱ ልግባ ብዬ አገሬ ገብቼ ምን ሰራለሁ እላለሁ። በቃ ብዙ ሀሳብ ሆነብኝ። እምባዬ በቃ ማለቅ ነው ያቃተው ብታይ ምን ለምን እንደሆነ አላውቅም። ዝም ብሎ ይከፋኛል። በቃ ሁሉ ጊዜ ወይስ እህት ስለሌለኝ ነው ምናምን እላለሁ። እመቤቴ።
እሺ ቆይ እስከ ዛሬ ብር ልታውቂያለሽ?
ማንም አልልክም። ያው በራሴ ነው የምጠቀመው ብር እንደዚህ የሚጠይቀኝ ሰው የለም።
4 ዓመት ቤሩት ላይ ስትሰሪ ያጠራቀምሽው ብር አለ ኢትዮጵያ?
አለኝ። በራሴ ነው የማስገባው። ሰው አይጠቀመኝም አልኩሽ
ምንድን ነው የሚያስለቅስሽ? ብር ካለሽ ኢትዮጵያ ገብተሽ በቤትሽ ኮንዶሚኒየምሽን ተከራይተሽ ፏ ያለ life ስራሽን ትጀምሪያለሽ። ፏ ያለ life ትኖሪያለሽ። ምንድን ነው የሚያስለቅስሽ? አልገባኝም። ሴት ነሽ፣ ወጣት ነሽ፣ ብር አለሽ። Enjoy your life. Life is beautiful። ብዙ የሚያምር ህይወት ላይ ብዙ ነገር አለ። ሰው አካለ ጎዶሎ ሆኖ እንኳን ከነ አካለ ጎዶሎነቱ ራሱን ተቀብሎ ህይወትን የሚያቀልበትን መንገድ፣ ራሱ የሚያስደስትበትን መንገድ ይፈልጋል። አንቺ ሙሉ አካል ይዘሽ ብር ይዘሽ ሴት ነሽ። ምንድን ነው ችግርሽ? ምንድን ነው ችግርሽን ብትነግሪኝ እኔ ባቀው ደስ ይለኛል። ምንድን ነው? ምን ስታስቢ ነው አልቅሽ?
ማለት እኔ እንጃ አላውቅም። ማለት አንዳንዴ እንደዚህ እንትን እላለሁ አይደለ? የሆነ ሰው ላይ ማለት እኔ ቤተሰብ እናቴ አለች እግዚአብሔር ይመስገን፣ ዘመድ ምናምን ግን አላውቃቸውም። እናቴ ገጠር እንትን ስል
እናትሽ ካለች ዘመዶችሽ ስለማታውቂ ነው የምታለቅሽው።
አይደለም እኔ እንጃ፣ እኔ ለራሴ ምክንያቱን አላውቅም። አቢባዬ እመቤቴን ነው የምልሽ። ማለት ለራሴ ራሱ አልገባኝም።
ራስሽ ይኸውልሽ፣ የሰው ልጅ ብር እያለው ጤና እያለው ከመሬት ተነስቶ ከተጨነቀ ካለቀሰ ምን እንደሆነ ልንገርሽ። አንደኛ በፈጣሪ አለመተማመን፣ ሁለተኛ ራስን አለመውደድ። ገብቶሻል? About her baby, how come it's about her baby? Baby ን የሰጠው ማን ነው? ፈጣሪ ወሰደ፣ መብቱ። በገዛ ንብረቱ ድርቅ አለ እንዴ? እዛ እኔ ልጆች ሰጥቶኛል ፈጣሪ። Anytime ቢወስዳቸው ሙጭኝ አልልም፣ መብቱ ነው፣ ይውሰዳቸው። የራሱ ንብረት ናቸው። ከፈለገ ከወሰዳቸው አልቅሼ ቀብራቸዋለሁ። አለቀ። ወሰደ ንብረቱ። በሰው ንብረት እኝኝ፣ በሰው ንብረት ድርቅ። It's about her baby ትለኛለች እንዴ? ማናችንም የራሳችን አይደለንም። አይደለም ልጆቼ፣ እኔ ራሴ የራሴ አይደለሁም። ለቅሳለሁ። 4 ዓመት ግን አንድ ሳምንት ብቻ ለማውቃት ልጅ አላለቅስም። She didn't say it's about her baby። እሷ ስለ ልጄ ነው አላለችም። ጠየኳት፣ ችግርሽ ምንድን ነው? ሙሉ አካል አለሽ? አዎ። አለሽ? አዎ። ስራ አለሽ? አዎ። 4 ዓመት ቤሩት የሰራሽበት ብር የት አለ? አለኝ፣ ራሴ ጋር ነው። ማንም ብሬን አልበላብኝም። ታዲያ ብር ካለሽ፣ ጤና ካለሽ፣ ሴት ልጅ ነሽ፣ አገርሽ ገብተሽ ቤትሽን ተከራይተሽ ቢዝነስሽን ከፍተሽ ስራሽን አትሰሪም ወይ? ለምን አትደሰችም? የሰው ልጅ በራሱ መደሰት ካልቻለ፣ ይሄ ሁሉ ነገር እያለው መደሰት ካልቻለ እራሱን ስለማይወድ ነው። ብቸኝነት የሚሰማን እኮ ከራሳችን ጋር ስለማናወራ ነው። ራሳችንን ሳንወድ ነው። ብቻችንን ስንሆን ሰላም ካልተሰማን፣ ብቻችንን ስንሆን የምናለቅስ የምንጫን ከሆነ ከራሳችን ጋር አልታረቅንም። ከራሳችን ጋር እንታረቅ። እኔ ብቻዬን ስሆን አይስበ
አይ እኔ እኮ አበባዬ ይኸውልሽ እኔ ብር አይደለም ማጣው። ማለት እንደዚህ አሁን ለምሳሌ አዲስ አበባ ሄጄ የሆነ ስራ ልጀምር ብል የሆነ ሰው ከጎንሽ ያስፈልግሻል። ገብቶሻል አይደለ? እንደ ለምሳሌ ያህል ልበልሽ እንደ እህት በቃ አለ አይደለ? የሆነ ነገር ስትጀምሪ የሚያስጀምርሽ ገባሽ አይደለ?
ተረድቼሻለሁ። ለምሳሌ ትፈሪያለሽ።
ብር አይደለም፣ ብር
ሰው ቢያታለኝስ፣ እህት የለኝ ወንድም የለኝ ከጎኔ፣ ብር ይዤ አገሬ ገብቼ ቢዝነስ ለመስራት ከጎኔ ወይ ባል ወይ ወንድም ወይ እህት የሆነ ሰው ያስፈልገኛል ነው። በደንብ ተረዳው ስሜትሽ ነው አይደል?
አዎ፣ እንደዛ ነው እኔ አባባሌ እንጂ ብሩ ብቻውን ቢሰራማ
Okay ልንገርሽ፣ አሁን ወንድም ቢኖርሽ ወይ ባል ቢኖርሽ አይሞትም? ባል ቢኖርሽ ለምሳሌ ከጎንሽ አገር ቤት ስትገቢ ቢዝነስ ስትሰሪ አብሮሽ ባል ወይ እህት ወይ ወንድም ቢኖርሽ አይሞቱም እነዚህ ሰዎች?
ይሞታል። ሁላችንም እዛው ነን። እግዚአብሔር መጨረሻን ያሳምራል።
ከአንቺ ጎን ግን ማን አለ? የማይሞት ማን አለ ከአንቺ ጎን?
አዎ፣ እሱማ ልክ ነሽ። እግዚአብሔር
ማን አለ? ጥሪው እንጂ ምን ነው ከአንቺ ጎን የማይሞት? እህት ብትኖርሽ ከጎንሽ ትሞታለች በማንኛውም ሰዓት። ወንድም ቢኖርሽ ይሞታል በማንኛውም ሰዓት። ባል ቢኖርሽ ይሞታል በማንኛውም ሰዓት። ከአንቺ ጎን ግን የማይሞት የፈጠረሽ አምላክ አለ።
እግዚአብሔር ፈጣሪ አለ።
ታዲያ የማይሞት ነገር ይዘሽ ለሚሞት ነገር ለምንድን ነው የምትጨነቂው? ነገ ጥሎሽ anytime ለሚሞት ነገር የማይሞት ዘላለም አብሮሽ የሚኖር ሰው እያለ፣ sorry፣ አብሮሽ የሚኖር ፈጣሪ እያለ እሱን ይዘሽ አትገቢም ሀገርሽ ለመግባት ሰው ኖረሽ አልኖረሽ። By the way ብዙ ሰው እያላቸው ብቸኝነት የሚሰማቸው አሉ። ማንም ሳይኖራቸው ደግሞ በጣም ደስተኛ ሆነው የሚኖሩ አሉ። ለምን? አንደኛ ራሳቸውን ስለሚወዱ፣ ሁለተኛ ከፈጣሪያቸው ጋር በጣም የተቆራኙ ስለሆኑ። እኔ እንግዲህ ኢማራት ላይ አሁን አመት ከ8 ወር ሊሆነኝ ነው። እዚህ ሀገር ላይ አንድ ጓደኛ የለኝም። እዚህ ሀገር ላይ በአካል የማውቀው ያው በቲክቶክ የማውቃቸው፣ በቲክቶክ ሪም ቤት የመጣ የማውቃት፣ ሰኒ ቤት የመጣ ታውቃለች። ከእነሱ በአካል እዚህ ሀገር ላይ ካገኟቸው ሰዎች ምንም ቲክቶክ ባልከፍል እናንተንም አላውቃችሁም ማናችሁ። ግን በጣም በህይወቴ ደስተኛ ነኝ። ለምን? ከራሴ ጋር ስለታረቅኩኝ፣ ራሴን ስለተቀበልኩ፣ ከፈጣሪ ጋር በየቀኑ ስለማወራ 24 ሰዓት እኔ ከፈጣሪ ጋር አወራለሁ። ስደሰትም አመሰግናለሁ ይሄን ስላረክልኝ ባሉ፣ ሳዝንም መብትክ ነው አንተ፣ እኔ እንዲሳካ ፈልጌ ነበር፣ አንተ አይካልክ ግን እኔ ምንም ማድረግ አልችልም፣ መብትክ ነው እለዋለሁ። በቃ ልክ እንደ ጓደኛ ነው ማወራው ከፈጣሪ ጋር። Live ኤን ዘግቼ ቤቴን ስራ ከፈጣሪ ጋር እያወራሁ በጣም ደስተኛ ነኝ።
እና ደግሞ ያለውን ነገር እንዴት ከእናቴ ጋር ያለውን ነገር እንዴት ላስጨርሳት እችላለሁ? እሷ እኮ በጣም አኩርፈኛለች እኮ ብታይ።
አዎ፣ እናትሽ ያኮረፈችሽ እሱን ስለመረጥሽ ነው አይደል?
አዎ፣ እሱ ማለት በሰዓቱ መውጣት ነበረብሽ ነው እሱ። አይሆንሽም፣ እኔ አውቀዋለሁ ልጁ ምናምን።
ማናችንም እናጠፋለን። እናቶቻችን እንደኛ ጨካኝ አይደለም፣ ልባቸው በጣም ሩህሩህ ነው። አንቺ እናትሽን በግልጽ የዛኔ ወጣትነት፣ ልጅነት፣ ፍቅር አሳስቶሽ እሱን መርጠሽ እንደወጣሽ ነግረሽ እግሯ ላይ ወድቀሽ ይቅርታ ጠይቂያት። እናት አይደለም ለወንድ ብለን ቤት ጥለን ስለሄድን አይደለም፣ ምንም ብንሰድባት፣ ለወንድ ብለን ብንገፋት፣ ብንከሳት፣ ፍርድ ቤት ብናቆማት፣ ምንም ብናደርጋት እናታችን በእኛ አትጨክንም። እናት ይቅር ባይ ናት። አንቺ ብቻ እግሯ ላይ ወድቀሽ እናቴ ይቅርታ፣ ልጅነት አሳስቶኝ ነው፣ ፍቅር አሳስቶኝ ነው፣ አሁን ግን ህይወት አስተምሮኛል፣ በጣም ይቅርታ፣ ሁለተኛ አይለምደኝም ብለሽ እግሯ ላይ ወድቀሽ አልቅሽ፣ ይቅርታ ታደርግልሻለች እናትሽ። ያም እኮ ነው ከእናትሽ ጋር መቀያየምሽ እኮ ነው ውስጥሽ እንደዚህ እንዲከፋሽ፣ ዝም ብሎ ሆድ እንዲብስሽ፣ ዝም ብለሽ አልቅሽ አልቅሽ እንዲልሽ የሚያደርግሽ። ለምን አውቀዋለሁ እኔም ከቤተሰቦቼ ጋር ከተኮራረፍኩ እንዲህ ነው በቃ የሚከፋኝ። በቃ ቶሎ እነሱን ይቅርታ ጠይቄ ሰላም እስከሆን የሚጨንቀኝ አይደለም። ከእናት አባቴ ጋር ቤት ውስጥ እንኳን ከባሌ ጋር ከተኮራረፍን ጭንቅ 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 ይለኛል። በቃ መቼ ነው ከስራ መጥቶ አናግሬው በቃ ጉዳዩ ተፈቶ ሰላም የምንሆነው ብዬ በቃ የሆነ ጭንቅ ድብር ይለኛል። እና የራሴ የምትይውን ሰው ስትቀያየሚ እንደዚህ ይሰማሻል።
እሺ አበባዬ፣ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። እሺ ቀለል ነው ያደረግሽልኝ ማርያም። ውይ።
ሌላ ደግሞ ይኸውልሽ ውዴ፣ ራስሽን እውነት ነው የምልሽ፣ በጣም በራስሽ ደስተኛ። እናንተ ራሳችሁን ስትወዱ ያለው ደስታ ይኸውላችሁ። እኔ ባሌ ስራ እስከሚሄድ፣ ልጆቼን ትምህርት ቤት እስከሚሸኝ ይጨንቀኛል። ቤት ውስጥ ብቻዬን ውብ ለማለት፣ በቃ ደስተኛ ለመሆን፣ ማለት free ለመሆን ሰው የገዛ ባሌና ልጁን እሰይ ሄዱ ተመስገን ብዬ በሩን ዘግቼ፣ ልክ ማዳሟ እንደሄደችላት ሰው በሩን ዘግቼ ደስ እያለኝ የሰማው እየደነስኩ ነው የቤቴን ስራ የምሰራው። ለምን? ከራሴ ጋር ሰላም ስለሆንኩ። ከራሳችሁ ጋር ሰላም ካልሆናችሁ፣ ከራሳችሁ ጋር ችግር ካለባችሁ ብቻችሁ መሆን የምትፈሩት ለምን? ብቻችሁን ስትሆኑ ከራሳችሁ ጋር ትነጋገራላችሁ። ስለዚህ ለብቻችሁ ስትሆኑ ከራሳችሁ ጋር ስለምትነጋገሩ ወቀሳ ምናምን እዚህ ውስጥ ስላለ ብቻችሁን መሆን ትፈራላችሁ። ከራሱ ጋር peace የሆነ ሰው እዚህ ስር የሚወቅስ ህሊና ምናምን ከሌለው ብቻውን እስኪሆን ይጨንቀዋል። ብቻውን ሆኖ ከራሱ ጋር ይጨንቀዋል። እና ራሳችሁን ውደዱ፣ ከራሳችሁ ጋር ታረቁ። ይሄ ደግሞ የሚሆነው እኔ አንዴ በጣም ስለሚረብሽ ያለው ድምፅ ይቅርታ። ይሄ ደግሞ የሚሆነው እናንተ አስመሳይ ስትሆኑ ብቻችሁን መሆን አትፈልጉ። ለምን እራሳችሁን አስቀይማችሁታላ። ለሰው ስትሉ ደግሞ ራሳችሁን የምታስቀይሙት ከሆነ ብቻችሁን መሆን አትፈልጉ። ለምን ይወቅሳችኋላ በኋላ ብቻችሁን ስትሆኑ። ስለዚህ ለማንም ስትሉ ምንም አታርጉ። Myself first በሉ። ለራሳችሁ ቅድሚያ ስጡ። ለማንም ስትሉ ማትፈልጉትን ነገር እከሌን ላለማጣት እከሌ እንዳይቀይማችሁ ስትሉ ማትፈልጉትን ነገር አታርጉ። ብቻችሁን ስትሆኑ ህሊናችሁ እንዳይወቅሳችሁ። አንቺ እኮ ዋጋ የለሽም፣ አንቺ እኮ እሷን ላለማጣት እኔን እንደዚህ ማትፈልጊውን አደረግሽ ምናምን እንዳይላችሁ እዚህ ስር ወቀሳ እንዳይኖር ያመናችሁበትን ብቻ አድርጉ። የተመቸው ይመቸው፣ ከእናንተ ጋር ይቆይ፣ ያልተመቸው ይመቸው ይሂድ። ገባችሁ? ስለዚህ እና የኔ ውድ
ስንቱን ችግር ችዬ መሰለሽ የምኖረው መድኃኒዓለምን። አሁን እኔ ራሱ የምሰራበት ቤት ላይ ማለት ነው፣ ስሙን አልጠራም፣ ምናልባት እንትን የሚል ከሆነ ነው እንጂ ሽንት ቤት ውስጥ አለ። አዎ ሽንት ቤት ውስጥ አለ። እሳቀቃለሁ ለመግባት። ሳሎኑ ላይ አለ፣ ባልኮን ታውቂያለሽ፣ እሱ ላይ አለ።
ካሜራ?
ድንግልን ስድስት ቤት ውስጥ መድኃኒዓለምን ከበረንዳው በስተቀር ውጭ
ካሜራማ አይፈቀድም። ይሄ የሰው privacy። ገላሽ የምትታጠቢበት ሽንት ቤት ውስጥ ካሜራ አለ?
ድንግልን አለ። ግን ሁሉ
እንዴ ገላሽን እያዩሽ ነው እንዴ የምትታጠቢ?
እኔ አላቅም እንደሚያዩኝ እኔ አላቅም።
No, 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 no፣ አይቻልም።
እነሱ
ይሄ የአንቺ privacy never። ገላሽን never የማየት ስልጣን የላቸውም። Never ever። ለምን የፈለገ no።
አበባዬ ብታይ ስንቱን ነገር ብታይ እየቻልኩ መሰለሽ እዚህ ያልፋል ሁሉም እያልኩ ይቀየራል ሁሉ
ሲሆን የሚጮኸው እንዳይሆን እናቴ ካሜራ ይመስልሽ? አይፈቀድም። ሽንት ቤት ውስጥ ካሜራ አይፈቀድም። የአንቺ ፖሊስ ብታይባቸው ይሄ በህግ ያስቀጣቸዋል፣ ያሳስራቸዋል። አይቻልም። ሽንት ቤት ውስጥ ካሜራ ገጥሞ የሰው ገላ ማየት አይቻልም። ምናልባት የእሳት እንትኑ ይሄ እሳት አደጋ ጭስ ሲኖር የሚጮኸው አንቺ ካሜራ መስሎሽ ይሆናል እንጂ በፍጹም ሽንት ቤት ውስጥ ካሜራ መገጠም አይፈቀድም።
መድኃኔዓለምን አለ አይቼዋለሁ። እያየው ደግሞ ሳጥብ ሳጥብ ቀና እያልኩ አየዋለሁ።
እኮ ካሜራ መስሎሽ የእሳት ነው። የእሳት ጭስ ቢሆን ሲጋራ ብታጨሽ እዛ ውስጥ እንዲጮህ፣ የሆነ ነገር ጭስ ነገር ብታደርጊ እንዲጮህ ነው እንጂ ሽንት ቤት ውስጥ ካሜራ መግጠም በህግ ያስቀጣል። አይቻልም፣ አይፈቀድም።
نعم.
Okay፣ ሌላ ነገር ይሆን ግን እነሱ
እሱ ራሱ ጭንቀት ፈጥሮብሻል። እሱ ራሱ በጣም stress እንድትሆኝ አድርጎሻል። ሽንት ቤት በገባሽ ቁጥር ልብስሽን ለማውለቅ እየተሳቀቅሽ ግን ግድ ሆኖብሽ ለመጠቀም ምናምን ይሄ stress ይሆናል እንደዚህ አልቃሻ እንድትሆኝ እንድትጨነቂ የሚያደረገሽ እንጂ ከፈለግሽ ፎቶ አንስተሽ
አዎ፣ ሌላው ደግሞ ሌላው ምን መሰለሽ ደግሞ ስገባም ነው ማስጠንቀቂያ የተነገረኝ።
ስሚኝማ።
ስገባ ነው ማስጠንቀቂያ የተነገረኝ። ቤት ውስጥ ሙሉ ነገር አለ። እነሱ የሚኖሩት እናትና አባቶች የሚኖሩት ሌላ ሳውድያ ናቸው። እዚህ የሚኖሩት ከኔ ጋር ሶስት ልጆቹ ናቸው። ልጆቹና እኔ ነው የምንኖረው እና አሉኝ እኛ የምናየው ሁሉን ነገር በዛኛው ነገር ነው። ሁሉን ነገር በዛ ነው። እንኳን የሆነ ነገር ስንፈልግ ምናዝሽ በሱ ነገር ነው። እኛ ስራችን እያየን መዋል ነው አሉኝ። እኔ ችግር የለም ስራዬን እሰራለሁ። እኔ ምን ያገናኛኛል ከእናንተ ጋር አልኩኝ። ከዛ ልጆችም የሆነ ነገር ሲፈልጉ እነሱን ሳይሆን እኛን ነው ቶሎ ብለሽ በሱ የምታዋሪኝ ይሉኛል።
ሊያደርጉ ይችላሉ። ሀጓይ 100% sure ሆኜ የምነግራችሁ ሽንት ቤት አይቻልም። አሁን ከፈለገች እሷ ፎቶ አንስታ እኔ ኢንስታግራም ላይ ልካለኝ ላይላት እችላለሁ። 100% sure ሆኜ የምነግራችሁ ጭስ ብዙ እህቶች እንደዚህ ስለሚመስላቸው ነው። ሽንት ቤት ላይ ያለው ይሄ ክቡ ጭስ ሲኖር እንዲጮህ የሚያደርገውን እነሱ ካሜራ ይመስላቸዋል።
አንዴ ልግባና ላሳየሽ። አንዴ ልግባና ላሳየሽ።
አዎ፣ ሽንት ቤት ግቢና ቪዲዮ ከፍተሽ አሳይኝ። እኔ አይቼ እነግርሻለሁ።
ምናልባት ካዩኝስ?
ካሜራ አይደለማ፣ ሽንት ቤት ውስጥ ካሜራ አይገጠምም።
ቆይ ይኸው ልግባ። ቆይ።
ሽንት ቤት የሰው ገላ ሊያዩ እንዴት? የእሷ ሽንት ቤት ውስጥ፣ የሰራተኛ ሽንት ቤት ውስጥ ካሜራ እንዴት? ይሄ እኮ በፍጹም ሊሆን አይችልም።
ይኸው።
ብዙዎቹ እንደዚህ ያስባሉ። ብዙዎቹ።
ቆይ ላሳይሽ።
እንዴት እኔ እንጃት ያለሽ ለቀሽ አትወጪም እንዴ? አንቺ እንዴ ትቀልጃለሽ እንዴ? ይሄንን ቪዲዮ አንቺ ገላሽን ስታጠቢ ያየውን ቪዲዮ ለሌላ ነገር ቢጠቀምበትስ? ሌላ website ላይ ምናምን ቢለቅብሽስ? ነገ ያንን ቤት ላይ ስትወጪ አይንሽ እያየ እንዴት ተስማምተሽ በዚህ ጉዳይ ደሞዛቸው ጥሩ ስለሆነ ብቻ ትሰሪያለሽ እንዴ? ተይ እንጂ።
እሺ ኧረ ቆይ ይህችን ወር ወስጄ በቃ እወጣለሁ። 15 ቀን ይቀረኛል።
ሰውየው ወንደላጤ ነው?
አይደለም እንዴ፣ ሶስት ልጆች አሉት እኮ፣ እሱ የሚኖረው ሌላ ሀገር ነው።
ሰራተኛ ክፍል የሰራተኛ ሽንት ቤት ካሜራ ገጥሞ ሰራተኛ ገላ ስትታጠብ እየቀረጸ ሚስቱ ምንም አትለው?
እኔ ከሚስቱ ጋር peace አይመስለኝም ይመስለኛል። ሁለቱም ሌላ ሌላ ሀገር ነው ያሉት እና በብዛት ሰውየው የሚያወራው፣ ልጆቹ የሚያወራው ሰውየው ነው። ሴትዮዋን በብዛትም አያወሯትም።
ሰውየው አንቺ የምትሰሪበት ቤት ሚስትየው ቤት ውስጥ የለችም። አንቺና ሰውየውና ልጆቹ ብቻ ነው ያላችሁት?
እኔና ልጆቹ ነን። ሰውየው እኮ እዚህ ሀገር አይደለም ያለው ውዴ።
አንቺ ከልጆቹ ጋር ብቻ ነው የምትኖሪ?
አዎ። እና ትንሽ ደግሞ ለምንድን ነው እንደዚህ ሽንት ቤቱ ላይ ምናምን ያደረጋችሁ ስል ልጅየው እንደ ታላቅ ልጃቸውን ትንሽ ሾጥ ያደርገዋል የሆነ እሱን ለማየት ብቻ ነው እንጂ ችግር የለም። ክፍሌ ራሱ እኮ አለ።
እሺ እኔ ገላዬን ስታጠብ እኔ ገላዬን ስታጠብ ስብልሽ እንዴት አትጠይቂም?
የሆነ ሾጥ ያደርገዋል። አሁን እሱን ነገር አልጠየቅኩትም። ብታይ በቃ አይ በቃ አጠቃላይ መውጣት ነው መውጣ ይሻለኝ።
እንዴ የመጀመሪያ ቀን ሽንት ቤት ውስጥ ካሜራ ስታይ ካሜራው ሽንት ቤት ውስጥ የሚሰራ ከሆነ ጠይቀሽ አዎ ይሰራል ካሉሽ ጥለሽ ነበር ቤቱ መውጣት የነበረብሽ።
ይኸኛውን ወር 15
የመጀመሪያ ቀን ከክብር ገንዘብ አይበልጥም እናቴ። ይሄ private part ሽ ነው። ማንም ሊያየው የማይገባውን part አንቺ ገላሽን ስታጠቢ ሰውየው 15 ቀን ሙሉ እያየሽ፣ አሁን እኮ አንቺ እዛ ቤት 15 ቀን ቀረኝ ወር ሊሞላኝ ወሬ ሞልቼ እወጣለሁ ካልሽ አንድ ወሩን እንዲያይ ፈቀድሽለት ማለት እኮ ነው።
ለልጁ ብቻ ነው አለኝ እኮ።
እና ለልጁ ብቻ ነው ማለት?
ልጁ ሽንት ቤት አሁን ሊታጠብ ሲገባ ይከፈታል አለኝ። ከዛ በኋላ ልጁ
እንዴት አመንሽ? እንዴት አመንሽው? ልጁ ሲታጠብ ብቻ ነው የምከፍተው ሲልሽ?
ልጁ ትንሽ ሾጥ ያደርገዋል ማለት ትንሽ የሆነ በቃ አለ የሆነ ፈጠን ፈጠን ይላል የሆነ ነገር እና እሱ ሽንት ቤት በሚገባበት እና ሲገባ ይነገራል እሱ ሽንት ቤት እንደሚገባ።
ስንት አመቱ ነው ልጁ?
14 አመቱ።
14። የአይምሮ ችግር አለበት?